ግን አንቺ እርግጠኛ ነሽ እዚህ ነው የተቀጣጠራችሁት?
አዎ ብሩኬ፣ የምር በጣም እርግጠኛ ነኝ።
እውነቱን ንገሪኝ ካልሽኝ ይሄ ልጅ ምንም አላምንም።
ግድ የለም ብሩኬ፣ ትንሽ ታገስ፣ ይመጣል። ቆይ እንደውም ልደውልለት።
አሁንም አያነሳም አይደል?
ጊሊያድ ስደውልለት ካላነሳ ወደዚህ እየመጣ ተቃርቧል ማለት ነው።
ይኸውልሽ አንቺ ይህ ልጅ እየተጫወተብን ሳይሆን አይቀርም።
ቆይ እንደውም ደግሜ ልደውልለት።
አሁንም አያነሳም አይደል?
አዎ አያነሳም። ቆይ ምን ለማድረግ እየሞከረ ነው?
ነግሬሽ ነበር እኮ ይሄ ልጅ የሆነ ጊንጥ ነገር ነው።
ጊሊያድ message ላከ።
ምን ብሎ? ምንድን ነው? ምንድን ነው?
አይ ምንም።
ምን ሆነሽ ነው?
ምንም አይደለም ብሩኬ።
እስኪ አምጪ።
ሀኒ የኔ ፍቅር፣ የተቀጣጠርንበት ቦታ ሆነሽ እየጠበቅሽኝ እንደሆነ አውቃለሁ። በቃሌ ባለመገኘቴ በጣም ይቅርታ። ስለ ቃላችን ደጋግሜ ያሰብኩበት ቃሌን ማንሳት ፍቅሬን መስዋዕት ማድረግ መስሎ ተሰማኝ። ስለዚህ አዝናለሁ። ቃሌን አላንሳልሽም። አሁን ወደ ሕክምናው እየሄድኩ ነው። በህይወት ከተመለስኩ በገባሽልኝ ቃል መሰረት እንጋባለን። ሁሌም ትናፍቅኛለሽ። እወድሻለሁ።
ቆይ ምን ማለት ነው?
እኔ እንጃ ማለት ብሩኬ ወዴት ነው? ብሩኬ
አሁን ብቻዬን መሆን እፈልጋለሁ። እንዳትከተይኝ እሺ?
ይሄ ምንድን ነው ማድረግ ያለብኝ?
ሀኒቹ አሁን ያልሽኝን ነገር ስረዳው እውነት ብሩኬ ላይ ምንም ጥፋት አላየሁበት።
እሱ ላይማ እኮ ምንም አይነት ጥፋት የለም። አክብሮ ሲያፈቅረኝ አልከበር ያልኩት እኮ እኔ ነኝ።
አይ ሀኒቹ እንደዛማ ማለት የለብሽ። ደግሞ አንቺም ቢሆን እኮ ቃልሽን ያልሰጠሽው ወደሽ አይደለም።
ሞራሌን እየጠበቅሽልኝ መሆኑ ነው።
ሀኒቹ ሙሽ አይደለም፣ የእውነቴን ነው።
ይሆንልሽ። እሺ።
ግን ይሄ ጊሊያድ የሚባል ልጅ በጣም ራስ ወዳድ ነው።
እውነት ለመናገር ራስ ወዳድነት ይሁን ከፍቅር የተነሳ እያደረገ ያለው ነገር ምንም ግልጽ እየሆነልኝ አይደለም።
ራስ ወዳድነትም አለበት። ሙሉ ንግግሩ እኮ የራስ ፍላጎትን ማዕከል ያደረገ እኮ ነው።
ምን? ቆይ አንቺ ጊሊያድን አግኝተሽው ነበር እንዴ?
እኔ ጊሊያድ? አይ።
አሁን ምንድን ነገርሽን ከእኔ ጠየኩሽ መልሽ።
ምን ነበር የጠየቅሽ?
ጊሊያድን አግኝተሽው ነበር ወይ?
አዎ።
የምርሽን ነው? ቆይ እንዴት?
እኔ ግን ፈጣሪ አንተና አንቺን ፍቅር አብዝቶ የሚፈልግ ይመስላል።
እንዴት?
ፈተናው በጣም በዛ። አንዱ ችግር ተፈታ ስንል ሌላ ችግር።
እና ፈጣሪ እንደዚህ የሚፈትን ስለሚወድህ ነው እያልከኝ?
ማሚ ፈጣሪ የሚወደውን ሰው አብዝቶ ይፈትነዋል ትለኛለች።
አየሽ አይደል ሄዊ፣ በእኔ ምክንያት ስንት ሰው እየተጨነቀ እንደሆነ።
ቆይ ስለምን መጨነቅ ነው የምታወሪው?
እንዴ እናንተ በእኔ ምክንያት ስለተጨነቃችሁ አይደል እንደ ሄዳችሁ ጊሊያድን ያዋራችሁት?
እሱማ ለዛ ነው። ግን ይሄ ጊሊያድ ምንም ሰው የሚረዳ ሰው አይደለም።
ሕክምናውን ጨርሶ ይምጣ እንጂ የማደርገው እኔ ነኝ የማውቀው።
ቆይ ምን ልታደርጊ ነው?
እንዴ በቃ ምርጫዬ ብሩክ እንደሆነ በግልጽ ነግሬዋለሁ።
እርግጠኛ ነሽ አንቺ ይሄን ማድረግ የምትችይ ይመስልሻል?
በሚገባ።
እሺ ጊሊያድ እስኪመለስ ከአንቹ ጋር እንዴት ለመቀጠል አሰብክ?
እኔ እንጃ፣ ልረዳት ስሞክር የእሷ ድርጊት እኮ በብዙ እየገፋኝ ተቸገርኩ።
እኔ ግን ከዚህ በላይ የሚገፋ ነገር ያለ አይመስለኝም።
ታውቃለህ ዴቭ፣ እኔን እኮ ከምንም በላይ ያናደደኝ እንደዚህ አይነት ቃል መግባቷ ነው።
እስኪ ብሩኬ፣ ለአንድ አፍታ በእሷ ቦታ ሆነህ ልታደርግ የምትችለውን ነገር አስብ።
እኔ ምንም ላደርግ እችላለሁ፣ ፈጽሞ ግን እንደዚህ አይነት ቃል አልገባም።
እንደኔ ግን የሰው ጭንቀቱ የሚገባ ሰው በቆመበት ጫማ ውስጥ መቆም ስንችል ነው ብያለሁ።
ቆይ ግን ዴቭ፣ ዛሬስ ፊዮሪ የምትመጣ ይመስላል?
ትመጣለች ብዬ ተስፋ አደርጋለሁ።
ትምህርት ቤታችን ውስጥ ያሉ ስማቸው በ S የሚጀምር የ12ኛ ክፍል ሴት ተማሪዎችን በሙሉ እኮ check አድርጌያለሁ። አንዳቸውም ግን እኔ ለማስቀናት ከመሞከር በስተቀር የዴቭ ፍቅረኛ ሆኖ አላገኘኋቸውም። ስለዚህ የቀረሁት እኔ ብቻ ነኝ። ግን ያፈቀራት ሴት እኔ ልሁን አልሁን እንዴት ነው check ማድረግ የምችለው? Yeah ሶሲ፣ ቆይ የምታየው ፊልም ለዚህ ለዚህ ካልጠቀመሽ ለመቼ ሊሆንሽ ነው?
አረ የሆነ ሰው በሀሳብ መመሰጥ።
ጎሽ አኒታ፣ ጥሩ ሰዓት ላይ ነው የመጣሽው።
ምነው ችግር አለ እንዴ?
No፣ ችግር ሳይሆን አንድ ነገር ለማድረግ እያሰብኩኝ ነበር።
ምንድን ነው?
ምን መሰለሽ አኒታ፣
ፊዮሪ፣ እንዴ ምን ሆነሽ ነው? ምን ሆነሽ ነው የምታለቅሺው? እንዴ እያለቀሽ እኮ ነው።
ምንም አልሆንኩም አልኩሽ አይደል እንዴ?
እሺ ግን እርግጠኛ ነሽ?
ምንም አልሆንኩም
ካልሽ እሺ። ደግሞ ፊዮሪ፣ ትምህርት ቤት ስለተመለስሽ በጣም ደስ ብሎኛል።
እርግጠኛ ነሽ?
እንዴ አዎ እርግጠኛ ነኝ። የምታበሳጭኝ፣ የምትቆጭኝ፣ የምታስፈራሪኝ ሁሉም ነገር ነው የናፈቀኝ።
አልቀረብሽም።
ግን ቆይ አንቺ እንዴት ነሽ? አሁን ምን እየተሰማሽ ነው?
ባዶነት፣ ብቸኝነት፣ አለመፈለግ፣ ብቻ ብዙ ብዙ ስሜቶች።
አይዞሽ እሺ።
እሺ።
ፊዮሪ፣ እኔ አንድ አባባል አውቃለሁ።
ምን አይነት አባባል?
አንድን ነገር ፈልገኸው ያ ነገር ያንተ መሆን ካልቻለ መጀመሪያውኑ ለአንተ አልተፈጠረም ማለት ነው ይባላል።
የማን አባባል?
የኔ ነች። አደነቅሽኝ አይደል?
ቆይ ምንድን ነው የሚያስቅሽ?
ከዚህ በላይ ምን የሚያስቅ ነገር አለ?
ቆይ ሀኒታ፣ ዴቭ የሚያፈቅረው እኔን ስለመሆኑ ለማረጋገጥ ያመጣሁት ሀሳብ ይህን ያክል ያስቃል?
እንዴት አያስቅም? ቆይ ማኩረፉን ተይና፣ ግን ስንት መንገድ እያለ አንቺ እንዴት በዚህ መልኩ ለማረጋገጥ አሰብሽ?
ምክንያቱም የሆነ ፊልም ላይ ስላየሁ ነው።
እንጂ ቆይ አንቺ ግን ለምን ከፊልም አትወጪ?
እሺ አሁን ከፊልም ወጥቼ ወዴት ልሂድ? በእናትሽ አኒታ please help me፣ በእናትሽ እሺ በይኝና እንሞክረው።
ግን የሚሳካልን ይመስልሻል?
Yeah, sure፣ በደንብ ይሳካልናል።
ቆይ እንዴት እርግጠኛ ሆንሽ?
ምክንያቱም ልጅቷ ፊልሙ ላይ ስለተሳካላት ነው።
አይ ሶሲ፣ እሺ ይሁንልሽ።
Thank you አኒታ የኔ ቆንጆ።
እኔ ግን ሳቂ አምልጦኝ ጉድ እንዳልሰራሽ።
No፣ አንቺማ ሳቅሽ አይመጣም።
ቆይ ሳቂ እንደማይመጣ አንቺ በምን አወቅሽ?
ምክንያቱም ፊልሙ ላይ ያለች የልጅቷ ጓደኛ ሳቋ ስላልመጣ።
እኔ የምልሽ ግን አሚንዬ፣
ወይ
ቆይ ግን እርግጠኛ ነሽ ለማ የሚሉት ልጅ ጤነኛ ነው?
አዎ ጤነኛ ነው አልኩሽ አይደል እንዴ? ቆይ ለምንድን ነው እንደዚህ አምሮሽ የምትጠይቂኝ?
እሺ እሱ ጤነኛ ከሆነ ያቺ ልጅ ነሽ ማለት ነው ጤነኛ ያልሆነችው።
የቷ?
እቺ ፍቅረኛ የሚላት ናታ። አንድ ጊዜ ዘዊ፣ አንድ ጊዜ ህይወት እያለ የሚጠራት።
ሁለቱም ጤነኞች ናቸው። ግን ምናልባት አንቺ ላይ mood ለመያዝ አስበው ይሆናል።
እንዴ ቆይ እኔ ላይ mood ይዘው ምን ሊያገኙ?
ምናልባት በሱ ጠርጥራሽ ይሆን?
ማንን? እኔም ብሌንም በዛ ጉማሬ አታረገው።
ኧረ ተይ ብሌኔ፣ እንደዛ ይባላል።
ደፋር አንቺ ነሻ ስሜት አያረግሽኝ።
እና ከስሜትሽ ውጭ
አይሆንም ባይ ስሜት ነው።
ጉደኛ ነሽ ልጅ አንቺ።
ብሩኬ ምን ፈልግሽ? ምንም ካልፈለግሽ በቃ ተይኛ። ብቻ የሉም።
ቆይ እሺ፣ ለምንድን ነው ብቻ መሆን የፈለግከው?
ህመሜን ለማስታመም እንዲመቸኝ።
ለህመም ምክንያቷ እኔ ነኝ አይደል?
አንቺ አይደለሽም፣ የገዛ ልቤ ነው።
ልብ ምን አደረገ?
ስለታማ ጦር ላይ 10 ጊዜ እየሄደ ይሰካል። እሱ ደግሞ እኔን ያሰቃያል።
ብሩኬ፣ ስቃይ እኮ ይገባኛል።
አይገባሽም። የኔ ስቃይ ማንም ሊገባው አይችልም።
የማይታመን የማይታመን አይኔ ነው ብሌኗ ነሽ።
Oh my ቴዲ፣ እኔ አላምንም።
በስመ አብ እንጂ አንቺ በኢየሱስ በህይወት አለሽ። በስመ አብ በስንት ጊዜያችን ተገናኘን።
በጣም ረጅም ጊዜ። ደህና ነህ?
በስመ አብ አለሁልሽ።
ግን የት ነው ያለኸው?
ምን መሄጃ አለኝ ብለሽ ነው? ንጉሱ ረግሞናል መሰለኝ። እኔና ዋልያ እኮ ከሀገር አንወጣም። ብሌኗ ንጉሱን ላመሰግናቸው ነው መሰለኝ።
እኮ ለምን?
ያው በሳቸው እርግማን ከሀገር ባለመውጣቴ መሰለኝ ይህን የመሰለ ፈገግታ ያጋጠመኝ።
አልቀረብህም። ለማንኛውም ጓደኛዬ ናት፣ አሚን ትባላለች። ተዋወቃት።
እባክሽን ጓደኛሽ ብቻ መሆኗን ሳይሆን ይህን ፈገግታ ባለቤት እንደሌለው ንገሪኝ።
እሱን እሷ ብትነግርህ አይሻልም?
እሷማ ጥሎባት አይናፋር ናት። ለዛ ነው።
እንዴት አወቅ?
ደመ ነፍሴ ነገረኝ።
ይሄን ያህል ደመነፍስህን ታምነዋለህ ማለት ነው?
በጣም።
ለመሆኑ ምን አዲስ ነገር አለ ግን?
ምንም። ድሮም ተከራይ ነኝ፣ አሁንም ይኸው ተከራይ ነኝ። ድሮም ላጤ፣ አሁንም ላጤ።
ብቻ አላገባውም እንዳትለኝ።
እኔ እኮ ግርም የሚለኝ ብሌኗ ወንዱ ለሚስትነት የምትሆን ጠፋች ይላል፣ ሴቷም ለባልነት የሚሆን ወንድ ጠፋ ትላለች አሉ። ልክ ነኝ አይደል?
እኔ እንጃ።
የምሬን እኮ ነው። ቆይ እነዚህ የሚፈላለጉ ግን ሊገናኙ የሚገባቸው ወንድ ላጤና ሴት ላጤን እንደው መላ የሚል ይጥፋ።
እባክህ ለዋቸው ከሆነ ራሳቸው ይገናኛሉ።
እሱስ ልክ ነሽ። አዎ።
ግን አከራያችን እንዴት ናቸው?
እኔ እንጃ። አንቺ ከወጣሽ በኋላ እኮ 6 ወር እንኳን አልቆየሁም።
አያ ግቢ እንዴት ደስ ይል እንደነበር እኮ።
በጣም በእናትሽ ምርጥ ተከራዮች የነበሩበት ግቢ ነበር።
ውይ በእናትህ ቴዲሻ አንጠፋፋ፣ እንደዋወል።
አረ የመጠፋፋት ነው፣ በደንብ እንደዋወላለን። ባይሆን ስልክሽን ስጭኝ።
ስልክ የለም እንዴ?
እንዴ አለኝ፣ ቢኖረኝ ስጭኝ። እንትን ጠፍቶብኝ እኮ።
እሺ።
ብሌኗ እማማ ምን ትል ነበር ታውቂያለሽ?
ምን ትላለች እባክህ?
ከልጅ ልጅ ቢለዩ አመትም አይቆዩ ትል ነበር።
እና ይሄን ተረት ተረት እዚህ ምን አመጣው?
እኔ ሳልሆን ያልኩት ስልኬ ናት። ምን ጥያቄ አለው? እንዴት የብሌን ስልክ ተቀብለ የአሜን ስልክ አትቀበልም ያለችኝ እንግዲህ እሷ ናት።
አልቀረባትም እባክህ።
አረ እኔ ስልኬ ስትከፋ ማየት ደስ አይለኝም።
ስለዚህማ
ያው ስልክሽን ትሰጪኝ ያው እንዳይከፋት ብዬ ነው። ከሚከፋት አይሻል?
በቃ እሺ ብሌኗ እንገናኛለን። እሺ እንደዋወላለን ብሌ። እሺ ቻው። እሺ።
ፍቅር በአንቺ ምክንያት ግን እየረከሰ እንደሆነ ታውቂያለሽ?
እንዴት?
ጥያቄ አለው። ፍቅር ለአንቺ ልክ እንደ ዥዋዥዌ መጫወቻ ነው።
እባክህ ብሩኬ፣ ከዚህ በላይ በቃላቶች አትጉዳኝ።
እና ደግ አደረግሽ ልበልሽ?
እሺ፣ ከዚህ በኋላ እንዴት መቀጠል እንዳለብን ንገረኝ።
እውነትም ወደ እኔ ልትመለሽ ይመስሉኝ ትላንት በጣም ደስ ብሎኝ ነበር።
ብሩኬ፣ እኔም እኮ ምርጫ አንተ እንደሆንክ ላሳይ ፈልጌ ነበር።
ስለዚህ ከዚህ በኋላ ጊሊያድሽ መጥቶ በትክክል ፍቅርሽን እስክታሳይኝ ድረስ እኔና አንቺ እንደ ፍቅረኛ መሆን አንችልም።
እና እንዴት ነው የምንሆነው?
እንደ ጓደኛ፣ like እንደ ሔዋን ማለት ነው።
ብሩኬ፣ ግን የሚፋቀሩ ሰዎች ወንድምና እህት መሆን የሚችሉ ይመስላል?
እሱ እንደ ሰዎቹ ማንነት ይወሰናል። ለማንኛውም እኔ ልሂድ እሺ?
ብሩኬ ደህና ነህ? ሀኒቾ ደህና ነሽ?
እኔ እንጃ።
Hello ማን ልበል?
ቆይ ብሌኗ የማይሰራ ቁጥር ነው እንዴ ሰጠችኝ?
ምን? ቆይ ማን ልበል?
ዋልያው ቴዲ ነኝ።
ኦ ቴዲ፣ አንተ ነህ እንዴ?
አዎ ቴዲ ነኝ። አሜን ነሽ እንዴ?
ኧረ እባክህ አልቀረብህም። ለማንኛውም ምን ልታዘዝ?
ጥብስ።
ጥብስ?
ብሌን ጋር ደውላለሁ ብዬ እኮ ስልኳ አልሰራልኝ ብሎኝ።
እርግጠኛ ነህ ስልኳ አይሰራም?
እርግጠኛ እንኳን አይደለሁም።
ማለት?
ማለትማ ስላልሞከርኩላት ነዋ።
በጣም ተጫዋች ሰው ነው እባክህ።
ቁም ነገርም አውቃለሁ።
እኔ ግን ተጫዋችነትህን ነው ያየሁት።
ቁም ነገሬን ደግሞ ቀስ ብለሽ ታየዋለሻ።
ለማንኛውም መደወልህን ለብሌኗ እነግርልሃለሁ።
እሺ bye።
ቻው። አንቺ ምን አይነት ልጅ ነው? ምንድን ነው? ምንድን ነው? ምን ሆነሽ?
ገና ካሁኑ መደወል ከተጀመረ።
እራስሽ እኮ ነሽ ስጫልሽኝ።
ሀኒቾ በቃ አሁን ሁሉም ነገር ሊፈታ የሚችለው በአንድ ነገር ብቻ ነው። ጊሊያድ መጥቶ ቃልሽን ሲያነሳልሽ እና አንቺ ደግሞ ለብሩኬ ፍቅርሽን መግለጽ ስትችይ።
ስለዚህ እስከዛ እየተሰቃየሽ ቆይ ነው የምትይኝ?
ለምን ትሰቃያለሽ? በቃ mood ኣችንን ለመቀየር መጣር ነው።
እንዴት አድርገን?
ለምሳሌ ባለፈው ሳይኮሎጂስቱ እንዳለሽ ራስሽን በትምህርትና በክበባት ስራ ምናምን busy ማድረግ።
ወይኔ ሄዊ ጉዴ!
ምን ነው?
በነገው የመምህር ክበብ የ10ኛ D class ተማሪዎችን ማስጠናት መጀመር ያለብኝ እኮ ዛሬ ነው።
እና ታዲያ ይሄ ምን ያስደነግጣል?
እንዴ ችግሩማ ምንም ያለ መዘጋጀቴ ነው።
ታዲያ ምን ችግር አለው? ከአሁን ሰዓት ጀምረን አብረን መዘጋጀት እንጀምራለን።
ግን ዛሬ በዛሬ ተዘጋጅቼ ግን ለማስረዳት ብቁ መሆን ይመስልሻል?
የሚቻለንን እናድርግና አንቺ ብቁ ነኝ ብለሽ ካሰብሽ ማስጠናቱን ዛሬ ትጀምሪያለሽ።
ካልሆነ በእኔ ምክንያት የተፈቀደው ክፍለ ጊዜ ይባክን እያልሽ ነው?
እንደዛ ሳይሆን አላደል class ትገቢና ትተዋወቂያቸዋለሽ። ከዛ ደግሞ እርዳታ የሚያስፈልጋቸው topic ኦች ካሉ ደግሞ ትጠይቂያቸዋለሽ። እንደ አስፈላጊነቱ ደግሞ teacher ዳሪያ አልፎ አልፎ እንደሚያደርገው በህልማቸው ዙሪያ ምናምን ታወሪያቸዋለሽ።
አንቺ ማር እኮ ነሽ።
ይልቅ አሁን lesson ሳትጨርሺ ባዶ class ሄደን ዝግጅታችንን ብንጀምር አይሻልም?
እሺ አሁን የት ገባች ይባላል?
ፊዮሪን መገመት እኮ በጣም ከባድ ነው።
ግቢ ውስጥ ልትገኝባቸው የምትችላቸው ቦታዎች ሁሉ እኮ አዳረሰ።
ምናልባት አስፈቅዳ ሄዳ ይሆን እንዴ?
እንደሱማ በፍጹም አታደርግም።
ቆይ እሺ የት ገባች ይባላል እንዴ? ሱሲ፣ እሷ አይታት ከሆነ እስኪ እንጠይቃት።
እባክህ ብታያትም አትነግረንም።
ለምን?
ምክንያቱም ስለማይዋደዱ ነዋ። በዛ ላይ እቺ ሶሲ የምትባል ልጅ ትንሽ አስቸጋሪ ነገር ነች።
ተው ብሩኬ፣ ሶሲን እንደዚህ ሲናገሯት ደስ አይለኝም።
ምን? ቆይ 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 ቆይ፣ ምንድን ነው ነገሩ? አልገባኝም።
አንተ እኮ የእኔን ስሜት መረዳት ካቆምክ በጣም ቆይ።
ብቻ የማስበው እንዳይሆን። እና ሶሲ ፍቅረኛ
OMG ምንድን ነው ፊታችሁ በጣም ፈገግታ በፈገግታ ሆኗል። የተፈጠረውን ነገር ማወቅ እችላለሁ?
የምርሽን ፈገግ ብለናል እንዴ?
አይ ምንም አይደል፣ ዝም ብለን ነው።
ዝም ብላችሁም አይደለም። ይልቅ share ብታደርጉኝ ደስ ይለኛል።
አይ ዴቭ እኮ የሆነ ነገር ነገረኝና እንዴ ምንድን ነው የምረግጠኝ?
ኧረ እኔ አልረገጥኩም።
ረግጠኸዋል።
በቃ ተሳስቼ ነዋ። ለመሆኑ ወዴት እየሄድሽ ነው?
እኔማ እኮ ብቻዬን መቀመጥ ሲደብረኝ ሀኒታን እየፈለግኳት ነበር። እናንተስ?
እኛማ ፊዮሪን እየፈለግናት ነበር።
አሁን ፊዮሪ ምን የሚፈለግ ነገር ኖሯት ነው የምትፈልጓት? ለማንኛውም ግን ፊዮሪን እየፈለጋችኋት ከሆነ እዛ ባዶ ክፍል ውስጥ ከሴጣን ጋር እያወራችሁን የሆነ ስዕል እየመሆንጫጨረች እዛ ነች። ከፈለጋችኋት እዛ ሄዳችሁ ማግኘት ትችላላችሁ።
አየህ ሶሲ ካየቻት ትነግረናለች አላልኩም? ና በቃ እንሂድ።
እንዴ ምን ቆይ ልጅ ዛሬ
እኮ ቆይ ለምንድን ነው እንደዚህ የምታዋክበኝ?
በቃ ና እንሂድ።
ቆይ ግን በሰላም ነው?
ያልሆነ ነገር እንዳቀባጠር ብዬ ነው። ምን ሆነህ ነው?
ቆይ ዴቭ፣ ዛሬማ ማንን እንዳፈቀርክ ትናገራታለህ። እንዲህ በቀላሉ ምለቅ መስሏል።
ፊዮሪ።
አቤት ዙፋኔ።
ደህና ነሽ አይደል?
ደህና አይደለሁም።
ስለመጣሽ ደስ ብሎኛል።
እሺ።
አሁንም አኩርፈሽኛል አይደል?
ኧረ እኔ አላኮረፍኩም።
ባታኮርፊኝማ ተነስተሽ ሰላም ትይኝ ነበር። ፊዮሪ በጣም ይቅርታ እሺ።
ይቅርታው ለምንድን ነው?
የፈለገ ቢሆን ላንቺ ያለኝን ስሜት በዛ መልኩ ልነግርሽ አይገባም ነበር።
እንዴት?
ማለቴ ሀና ባለችበት በእንደዚህ አይነት ስሜት ተናግሬሽ ልብሽን ልሰብረው አይገባም ነበር። እውነት ለመናገር በድርጊቴ በጣም ነው ያፈርኩት።
ወደህ እኮ አይደለም፣ ለሀና ያለ ፍቅር ነው እንደዚህ እንድታደርግ ያደረገ። ሴት የላከው ሞት አይፈራም አይደለ ተረቱ?
አይ እንደዛ ሆኖ ሳይሆን ሳላስበው ስሜታዊ ሆኜ ነው።
ለማንኛውም ችግር የለውም፣ ይቅርታ አድርጌልሃለሁ። ግን በቃ አሁን ልቀቀኝ ልሂድ።
ከመሄድሽ በፊት መነጋገር ያለብን ነገሮች አሉ።
ስለምንድን ነው የምናወራው?
ረጋ ብለሽ ቁጭ በይ።
ሄዊ ግን ይሄ ነገር ለዛሬ የሚበቃ ይመስለኛል።
ስለዚህ አሁን ምንድን ነው የሚሻለው?
I think ሁለተኛ ላይ ያመጣሽው ሀሳብ ሳይሻል አይቀርም።
ራስ ማስተዋወቁንና vision talk ኡን ነው።
Yeah፣ class ኣቸው ገባና ራሴን introduce አደርጋለሁ። ከዛን vision talk እናደርጋለን።
እሱማ ጥሩ ነው፣ ግን እኮ የ10ኛ D ክፍል ተማሪዎች በጣም አስቸጋሪዎች ናቸው። እንዴት እንደምትወጪው አላውቅም።
እርግጥ ነው ከባድ ናቸው ይባላል። Nickname ኣቸው ራሱ እኮ ቡና class አይደለም ይባላል
እኮ።
ግን ደግሞ ሁሉም ነገር ለበጎ ነው። ገብቻ ያቸውና ካልሆነ ግን ተዋል።
እንግዲህ እሱ ይርዳሽ።
እየሰማሁ ነው።
ምን መሰለሽ ፊዮሪ፣ እኔ ሀናን መምረጤ ለሁላችንም ትክክለኛ ውሳኔ ነው ብዬ አምናለሁ።
እሱም ባለፈው ነግረኸኛል።
ግን ደግሞ ከአንቺ ጋር በፍቅር መቀጠል አልቻልንም ማለት ግንኙነታችን መቆም አለበት ማለት አይደለም።
እና?
እናማ ልክ እንደ ወንድምሽ እያየሽኝ በጓደኝነት እንቀጥል እፈልጋለሁ።
እሱን ማድረግ አልችልም።
ለምን?
አይደለም ቀርቤ እንደ ወንድም ከፍቅር ውጭ ላስብ ይቅርና በእያንዳንዷ ቅጽበት ስላንተ ለማሰብ አልችልም።
ግን እኮ እሱ ትክክል አይደለም።
ለእኔ ግን ሁሌም አብረኸኝ እንዳለ ማሰብ ሰላም ይሰጠኛል። ስለዚህ ዙፋኔ ይቅርታ አድርግልኝ። አንተን በወንድምነት አይሃለሁ ብዬ ራሴንም መዋሸት አልፈልግም።
ቆይሽ እስከ መቼ?
የራሴን ውሳኔ እስክወስን።
ብቻ ትምህርት ቤት ስለመቀየር እያሰብሽ ባልሆነ።
ለጊዜው እንደሱ አላሰብኩም።
ምናልባት አንድ class መሆናችን እየረበሸሽ ከሆነ እኔ ለትምህርት ቤቱ አመልክቼ class መቀየር እችላለሁ።
አይ እንደሱማ በፍጹም ሊሆን አይችልም።
ለምን?
ዙፋኔ እንደፈለግ እኔ ውደደኝ ብዬ አላስቸግርም። ግን እኔ ለአንተ ያለኝን የፍቅር ስሜት እንዳጣ ብቻ አታድርገኝ።
እሺ በቃ ትቼዋለሁ። እኔ እኮ ለአንቺ ያሰብኩ መስሎኝ ነው።
ሁሉ ነገር እንደዚህ ይሻለኛል። ከጨረስክ ልሂድ።
እሺ።
ዙፋኔ፣ አንድ የመጨረሻ ነገር ላስቸግር።
እሺ።
አንድ ጉንጭህን
ያለማጋነን ማለት ነው። ያለማጋነን ከጀርባው ምን አይነት ላብ እንዳለበት መገመት አይከብድሽም።
አላካበድኩትም። አንቺ እኮ ስላላየሽ ስቴፋን ነው ፊልሙን ነው የምትወጂው። እሱማ ፊልሙን ነው። እኔ ግን የሚመስለኝ ኤሊና ብስታ የምትወደው ዴመን ነው።
እባክሽ አይምሰል፣ ፊልሙን በደንብ አይተሽ ከሆነ ስቴፋን ነው የምትወጂው።
እኔ ግን ሁለቱንም የምትወዳቸው ነው የሚመስለኝ።
ወይኔ በፈጣሪ! ቆይ አንቺ ስለ Vampire Diary እያወራን እንደሆነ እንዴት አወቅሽ?
እንዴ እንደዚህ ጮክ ብለሽ እያወራሽ ይሰማልን? ሰማሁሽ።
ቆይ ከእሷ ጋር እያወራሽ ነው ልትሰሚኝ ቻልሽ?
እንግዲህ ምን ታደርጊዋለሽ? Talent ይሉታል ይሄ ነው።
ይሄ ምንም talent አይደለም፣ የወሬ ሱስ ነው እንጂ።
ደግ አደረግኩ። አንቺ ምን አገባሽ?
አራባለው። ቆይ ምን ሆናችሁ ነው class ኡን ጭር ያደረጋችሁ?
ሳሚሻ አንተ እኮ ጥፍት ብትል ማለት ነው አንድ አብሮኝ የሚያስቀውት ተማሪ ልጣ።
አረላሽ እና እኔ በጠፋ ማለት ነው ቢያንስ ቢያንስ በቤዛና በሻይ በላ ነኝ በዩ መካከል በማቀሳሰር ዘና እያላችሁ አትጠብቁኝም ነበር?
አነጋገርህን አስተካክል። ሸበላ ነኝ ባይ ሳይሆን ሸበላው ብትል ይሻላል። እና የሬዲዮን የመሰለ ሸበላ ምን ይወጣለታል ልትይ ነው?
ጋኖች አለቁና አሉ።
ምን ለማለት ፈልገሽ ነው አንቺ ደግሞ?
ቆይ እስኪ እንደው በእናትሽ የያሬድ ውበቱ እስኪ ምኑ ጋር ነው?
ምን ይወጣለታል? ቁመናው ብትይ ኪሱ።
አያቴ ምን ትላለች መሰለሽ? ዶሮ ብታለም ጥሬዋን።
አንቺ ደግሞ ይሄን ያረጉት ተረትሽን ርዘበይልኝ።
ኦ yeah ተመልካቾቻችን፣ በቤዛና በያሬዶ ደጋፊዎች መሀል ያለው ደርቢ ተጀምሯል።
በእናታችሁ ይህን vibe ልሳለው። አመሰግናለሁ።
አያችኋል? እንዲያቀሳስራችሁ ዘና ማለት እየቻላችሁ ለምን class ኡን ጭር እንዳረጋችሁት እኔም ገርሞኛል።
ቆይ ግን ቅድም ዶሮ ምናምን ብለሽ ያሸመርሽው ስለ ያሬዶ ምን ለማለት ፈልገሽ ነው?
ምን ጥያቄ አለው? ስለ ያሬድሽ ውበት ተናገሪ ስትባል ወዲያው የመጣልሽ ብሩ። ይሄ ደግሞ ያለ ምክንያት አይደለም።
እኮ ምንድነው ምክንያቱ?
ውፍ ጸጋ፣ በቃ ለአንቺ ውበት ማለት ብር ነው ያለችሽ ነው።
እያንዳንድሽ ያሬዶ ቢኖር እንዲያትሳፈጭኝም ነበርሽ።
አይንሽ እያየ መሰለኝ በጥፊ ያጮልኩልሽ።
ያሬዶ! ኦ yeah ተመልካቾቻችን፣ የደርቢ ምክንያት ሆኖ ያሬዶ ጀማችንን ተቀላቅሏል። ከዚህ በኋላ የሚፈጠረውን ነገር እያየን እንዘግብላችኋለን።
ያሬዶ ሙች ምን አይነት ወሳኝ ሳም መሰለሽ ከቻለ ደግሞ ምንድን ነው በቤዛና በያሬድ ደጋፊዎች መካከል ኃይለኛ ቀውጢ እያፈላን እያለ
ኧረ ላሽ ጭራሽ ብላችሁ ብላችሁ ከዚች አስቀያሚ ጋር ደርጋ ያደረጋችሁ።
ያጣ ለማኝ ተሰርጎ ይዳል አሉ።
ምን ለማለት ፈልገሽ ነው አንቺ? እያወራን ያለነው እኮ የፈለጋትን chick ጠብ ማድረግ ስለምችለው ስለ ያሬዶ ነው። እሺ?
እሱስ ልክ ነሽ። እንደ ጫጩት ብር ሲበተንላቸው ከስሩ የማይጠፉ ሴቶችን ጠብ እንደሚያደርግ እኛም እናውቀዋለን። ቤዛን ግን አይሞክሩም።
ኧረ እባክሽ ቆይ እሷ ማን ስለሆነች ነው?
እሱን ያሬድሽን ብትጠይቂው አይሻልም?
ቆይ አንቺ ተፈላጊ እንደሆንሽ ነው እንዴ የምታስቢው?
ተፈላጊ እንደሆንኩ ባላስብም ግን በፈለግከኝ ሰዓት ሁሉ እንደምታገኘኝ አይነት ተራ ሴት እንዳልሆንኩ እርግጠኛ ነኝ።
ቆይ ምንድን ነው ፈላስፋው?
ቤዛ በተናገረችው ንግግር ውስጥ ያለውን
ኧረ እባክህ ፈላስፋው ዝም ብለህ ንገረን።
ሰምና ወርቅ አይተኸዋል?
አቤት ጭንቅላት! የምን ሰምና ወርቅ?
ያሬድን የተናገረች አስመስላ እኮ ነው የጸጋና የመሰሎቿ ተራነት የተናገረችው።
ኧረ እባክህ።
አንተ ደግሞ ተናግረህ ሞተሃል። የሆንክ ውዝግብ።
አንቺ ወዴት እየሄድሽ ነው?
ወደ 10ኛ D class።
አሃ፣ ወደ ቡና class እያልሽኝ ነው?
እንደዛ ነገር።
እሱን እኮ የተውሽ መስሎኝ ነበር።
No፣ አልተውኩትም እኮ፣ ግን የሚያስተምራቸው አስተማሪ ትንሽ topic ኡን ገፋ ላድርግና ክፍለ ጊዜ እሰጥሻለሁ ስላለኝ እኮ ትንሽ ጠብቆ ብዬ ነው።
ስለዚህማ
ዛሬ መጀመር ትችያለሽ ስላለኝ ወደዛ እየሄድኩኝ።
በቃ አንቺ አንድ ነገር አስበሽ ከወሰንሽ ማንንም አሰሚም አይደለም።
እንደዛ ሳይሆን እኮ ራሴን በንባብና እንደዚህ ደግሞ በክበባት ስራ busy ካደረግኩኝ ቶሎ ካለሁበት mood እንደምወጣ ሳይኮሎጂስቴ ስለመከረኝ እኮ ነው።
እሱ እኮ በጣም ጥሩ ነው፣ ግን ደግሞ የከበደኝ የ10ኛ D ክፍል ተማሪ መሆናቸው ነው።
እውነት ለመናገር ዴቭ፣ እኔ እንደውም በተቃራኒ ነው እየተሰማኝ ያለው።
እንዴት?
ማለት ጥሩ ልንግባባ እንችላለን ብዬ አስባለሁ።
አይመስለኝም አለችው። ልጆች እኮ አይደለም ለአንቺ ለአስተማሪዎቹ ራሱ እኮ በጣም አስቸጋሪ ናቸው።
እስኪ እናያለን ዴቭ። ለማንኛውም ግን ያሁን ልሂድ።
እሺ፣ ፈጣሪ ይከተልሽ። አንቺ የምትገርም ሰው እኮ ነች።
እንዴ እዚህ መሆኔን ማን ነገረሽ? ማለቴ እንዴት አወቅሽ?
ስራ ቦታ ፈለግኩ የለህም። እዛ ድድ ማስጣችሁ ጋርም ሄድኩ የለህም። ስለዚህ በቃ እዚህ ሴት እየፈለክ ይሆናል ብዬ ስላሰብኩ መጣሁ።
እዚህ መገኘቴ ልክ ነው፣ ግን እቺ ሴት እየፈለክ የምትለው በሆነች ነገር ቀየር ብታደርጊ ጥሩ ነበር። ትንሽ
ኧረ እባክህ ለዛ ነው አንዴ አሜን አንዴ ብሌን እያልክ የሴት ስም ስጠራብኝ የምትውለው።
እንዴ ዘዊ፣ አሜን እኮ የሀና እህት እኮ ናት።
ጭራሽ ሶስተኛ ማለት ማናት ደግሞ ሀና?
ዘዊ ልክ እያለኝ ነው። ኧረ ተይ አንቺ ልጅ ተይ እንዴ! ሀና የጊልያድ ናት። ሌላ ማን አለች?
ጊሊያድ ደግሞ ማን ነው?
ወይኔ ጉዴ!
ነቅነቅ።
እኔ ግን መቼ እንደሆነ ባላቅም በምን እንደምሞት ግን አውቄዋለሁ።
ምን?
እውነቴን እኮ ነው። የምሞተው በአንቺ ትወና ሲሆን አሟሟቴ ደግሞ በድንጋጤ በድንጋጤ ድፍት አለ ለማ ተብሎ ማለት ነው። ምንም ሳይሰራ ሞተ እርፍ አለ ሲባል ደግሞ ሳይ ወይ
መደንገጥ ካልፈለግ አንተ ለምን እንዳስደነግጥ የሚያደርግህን ስራ አታቆምም?
ምን አይነት ስራ?
ይህ በየመንገዱ እየሄድክ ሴቶች ላይ የምትላተመውን ነገር ነው።
አሁንማ የግድ ነው።
ቆይ ግን ለምንድን ነው ስራ የቀረኸው ዛሬ?
ይሄ ልጅ ከሄደ በኋላ ሙዴ ተጨረሰ።
መሄዱ እኮ ጥሩ ነገር ነው አይደል እንዴ?
እሱማ ጥሩ ነገር ነው፣ ግን
ግን ምን?
ግን አለ አይደል ብቻ በዛው የሚቀር ድጋሚ ማላዊ እየመሰለኝ ውስጤ ርብሽ ይላል።
ኧረ በስመ አብ በለማ። ምንድነው እንደዚህ አይነት ጨለምተኝነት? ተስፋ የሚባል ነገር አለ እኮ።
እኔ እንጃ ዘው ብቻ ጊሊያድ ሁሉ ነገሩ በደም ስሬ ውስጥ ሰርጾ እንደገባ የታወቀኝ ከሄደ በኋላ ነው።
አይዞህ አሁን ነው ያለው። እሺ
እሱማ ልጅ አንቺ ባትኖሪ ምን ይውጠኝ ነበር።
አዙ
አዞ ከዋጠኝንማ ወንድም በወንድሙ ላይ ተነሳ ማለት እኮ ነው።
በል አሁን ከዚህ mood ለቀቅ እንድትል walk እናድርግ።
Walk የእግር ጉዞ ለምጄዋለሁ። እሱን ሁሉ ነው የሚል እንግዲህ።
አንዴ ሁላችሁም ይኸውላችሁ guys ኦች፣ አሁን ቡናችን በሚለው ሙዚቃ class ኣችንን ሞቅ ደመቅ ሸብረቅረቅ እናደርጓለን። ሜሪ ቲና፣ ሜሪ፣ ቹቻዬ እስቲ
አዲሱ አስተማሪ ስለገባች አንድ ያረጋጉት።
እሱን ክብር ለማግኘት እንኳን ገና ብዙ አመት ይቀረኛል።
እና አመቱን እንቀንስልሽ።
እንጀራ ነው የምትቀበሉት? እስኪ ያረጋጉት።
Oh yeah! ምን አይነት መግለጢሳዊ የሆነ አገላለጽ ነው የሰማነው። ድንገት ክላሳችን ውስጥ ከች ባለችው ልጅ የክፍላችን ድባብ ተቀይሯል።
አንተን ግን ማን ልበል?
በፍቅሩ ሰው ገዳይ።
ምን አሳቀሽ?
አይ አነጋገሩ ገርሞኝ እኮ ነው።
ምን የሚገርም ነገር አለው? ያዩት ሁሉ በፍቅር ጠብ የሚሉለት ያሬዶ ማለት እሱ ነው።
በጣም ይቅርታ አላወኩም ነበር። በፍቅሩ ሰው ገዳይ እባክህ ትገባና እናውራ።
ይቅርታ፣ አንድ ልሳልሽ። አመሰግናለሁ።
Teacher ዬ፣ ቅድም የሳሎን ስላየሻ እንዴት አይነት ድንቅ የሆነ ጥበብ እንዳለው።
አንቺ ግን በጣም
ይቅርታ፣ የኔ ደግሞ ዘላለም እባላለሁ።
ዘሌ ለምን አታቅፋትም?
ቆይ ግን ብሩኬ እንዴት ነው?
ደህና አይደለም። አንዴ በሀና አንዴ በፊዮሪ በጣም እየተረበሸ ነው።
በሀናስ እሺ፣ በፊዮሪ ደግሞ ለምን?
በሀና ፊት ስሜታዊ ሆኜ እንደዛ ልናገርሽ አይገባም ምናምን ነው የሚለው።
እነዚህ ልጆች እኮ ተሰቃዩ።
ደግሞ ሀና እነዛ ረባሾቹ ክፍል ማን ነበር የሚሏቸው ቡና class ልታስጠና ስትሄድ አገኘኋት።
እና ታዲያ እኔ እኮ ነኝ ዛሬ ማስጠናት መጀመር አለብሽ ብዬ አደፋፍሬ ላኳት።
ግን class እኮ በጣም ከባድ ነው።
እሱንም አውቃለሁ። ግን ደግሞ አንቺ በዚህ ሰዓት አይምሯን የሚወጥር ነገር በደንብ ያስፈልጋታል።
ለነገሩ ልክ ነሽ።
እኔ የምልህ ዴቭ።
አቤት።
አንድ ነገር ልጠይቅ ነበር።
ምንድን ነው? ጠይቂኝ። ምን ሆነሽ ነው? አትጠይቂኝም እንዴ?
ሶሲ ማለቴ ከሶሲ ጋር።
Okay አሁን ገባኝ። ከሶሲ ጋር እንደማትመቻቹ አውቃለሁ። ግን ደግሞ አይ አለ አይደለ።
ግን ምን? ምንድን ነው ያለው?
በቃ ትመቸኛለች።
መመቸት ብቻ ነው?
ሶሲ ደግሞ ማለቴ ሂዊ ማለቴ በቃ አፈቅራታለሁ።
ጭራሽ ግን ታዲያ ቆይ ለምን እስካሁን አልነገርከኝም?
ያው ሂዊ የኔን ነገር ታውቂ አይደለ? አንደኛ ለመናገር ድፍረቱን አጣው።
ሁለተኛም አለው ማለት ነው።
ሁለተኛው ደግሞ ሶሲን ጥሩነቷን አይተሽ እንድትወጃት እንጂ ለእኔ ብለሽ እሷን ለመውደድ በመሞከር ራስሽን busy እንዳታደርጊ ብዬ ነው።
እሺ ዴብዬ፣ እንግዲህ አንተ ካልከኝ ምን ማድረግ ይቻላል? እንግዲህ ከዚህ በኋላ ከጥላቻ ስሜት ወጥቼ በንጹህ ልቤ ጥሩነቷን ለማየት እሞክራለሁ።
እሱ ጥሩ ነው። በነገራችን ላይ እስካሁን እንደማፈቅራት አልነገርኳትም።
ለምን?
በቅርቡ እነግራታለሁ።
እሺ አንዴ እውነት ለመናገር ላደረጋችሁልኝ ሞቅ ያለ አቀባበል ከልብ አመሰግናለሁ።
አረ mood መያዝ እንዲህ ተቀብለሽ ነው ሞቅ ያለ አቀባበል የምትይው?
አረ እኔ mood እያስኩኝ አይደለም። እኔ የምለው ግን የዚህ class ተማሪ እናንተ ብቻ ናችሁ አይደለ?
ክፍሉ ባዶ ነብሻ። ያው ግማሹን ተማሪ እኮ ቡና እንዲጠጡ ኤክስፖርት አድርገናቸው።
ገባኝ። እናንተ ጠጥታችኋል ማለት ነው።
ንግስት ሆይ ልጋብዥን ነው?
ለዚህ ጊዜ ምላስ ተከፈተ አይደል?
ደርቢው ተጀመረ ይላል።
የኔ ቆንጆ በጣም አመሰግናለሁ። ግን አንቺ ማን ልበል?
እሺ ቤዛ እባላለሁ።
እኔ ደግሞ ሀና እባላለሁ። የ11ኛ ክፍል ተማሪ ነኝ።
እሺ፣ ወደ ጀማችን ምን እንደመጣሽ መናገር ትችያለሽ?
እንደዚህ ወደ ነጥቡ ስንገባ ደስ ይላል። እንዳልኳችሁ ነው የመጣሁት ከ11ኛ ክፍል ነው። ማለትም ከነጋው የመምህር ክበብ ማለት ነው። እሺ። እናም የዛ ክበብ አባላት ከታች ያሉ ተማሪዎችን እገዛ በሚያስፈልጋቸው subject እያገዝኳቸው ነው ማለት ነው።
አዲሱ አስተማሪያችን ናት ብያችሁ ነበር እኮ። እውነት መምህርት፣ በአንቺ መማር ለእኛ ትልቅ ክብር ነው።
እንደዛ እንኳን አይደለም። እንደውም ከዛ ይልቅ አዲሷ ጓደኛችን ናት ብትሉኝ ደስ ይለኛል።
እሺ አዲሷ ጓደኛችን፣ እና ዛሬ ምን ልታስተምሪን ነው?
ዛሬ እንኳን ምንም አናጠናም፣ ግን እንዲሁ እንድንተዋወቅና በህልማችሁ ዙሪያ ደግሞ እንድናወራ አለ አይደለ አንዳንድ ልምዶችን share እንድናደርግ ስለፈለግኩኝ ነው።
አሪፍ። እንደዛ ከሆነ እስቲ አንቺ ጀምሪና ከዛ እኔ እቀጥላለሁ።
ጥሩ። እንደዛ ከሆነ እኔ ህልሜ ሀገራችን ላይ ካሉ ትልልቅ ዩኒቨርሲቲዎች ውስጥ አንዱ ላይ lecturer መሆን ነው።
Wow፣ በጣም ደስ ይላል።
አንቺስ ግን ምን መሆን ነው የምትፈልጊው?
ወደፊት ማጥናት የምፈልገው political science ወይንም ደግሞ ህግ ነው።
በጣም ደስ ይላል። ግን ለምን ህግ ማጥናት ፈለግሽ?
ደረቅ ስለሆነች።
ሁልጊዜም ቢሆን ተሻጋሪ ሀሳብ የሌላቸው ሰዎች ለሰው ስም ማውጣት ይወዳሉ። እሺ?
አድማጮቻችን፣ የተለመደው የቤዛና የያሬዶ ፍጥጫ ተጀምሯል። ይህ እነ ቤዛን እን የተሰኘው የፍልሚያ ፕሮግራማችን ነው። ኦ ያ ያ ያ ያ ያ፣ አብራችሁን ቆዩ።
አንዴ እባካችሁ እናንተ ዝም በሉ። አንቺ ግን ምንድን ነው ያልሽኝ?
እንግዳችን እባክሽ ከ mood አታውጪኝ። አሁን የዘገባ mood ላይ ነው ያለሁት።
እሺ፣ ወደ ቀደመ ነገራችን እንመለስና አንቺ ግን ስለ ምክንያትሽ እያወራሽ ነበር።
ነገርኩሽ እኮ ደረቅ ስለሆነች።
እሱንም ግን እሷ ብትነግረኝ ደስ ይለኛል።
እውነት ለመናገር እኔ ደረቅ ሳልሆን ምክንያታዊ ሰው ነኝ። ግን ህግ ማጥናት የምፈልገው ከምንም በላይ በዚች ምድር ላይ ተከባብሮና ተቻችሎ ለመኖር ህግ ያስፈልጋል ብዬ ስለማስብ ነው።
ህግ ህግ ህግ። ቆይ ባዶ ህግ ምን ያደርግልሻል?
አየህ ያሬድ፣ ሁልጊዜም ቢሆን አፈንጋጭ ሀሳብ ያላቸው ሰዎች ስለ ህግ ሲነሳ ብርድ ብርድ ይላቸዋል።
አንዴ ህግ አይመችህም ልበል?
በዚህ ምድር ላይ ገንዘብ ከህግ በላይ ነው ብዬ አምናለሁ።
አንተ ግን በዚህ እድሜ እንዴት ይሄን ያክል ስለ ገንዘብ ልታውቅ ቻልክ?
ከልጅነቱ ጀምሮ የአባቱን ሱቅ እየሸጠ ነው ያደገው። አሁንም በትርፍ ሰዓቱ ይሰራል።
ይሄንንም እኮ እሱ ቢነግረኝ ይችል ነበር።
ጸጋ secretary ው ናት፣ ለዛ ነው።
አንተ ልጅ ግን ስርዓትን ብትይዝ ይሻላል። እሺ።
ምን ውሸት ነው ልትይ ብቻ ባልሆነ።
እሰይ ደግ አደረግኩ።
እንዴ ናሚ።
እና ምን አስደነገጥክ?
ኧረ አልደነገጥኩም። ለምን ደነግጣለሁ? ደነገጥክ እንዴ?
የምሬን እኮ ነው።
አንቺ ልጅ መቼም አያልቅብሽም።
ምን አደረኩኝ ደግሞ እንዴ?
አይኔ ነው ወይስ ልጅቷና ለማ?
የትኛዋ ልጅ?
ለመሆነቹ ነበር። እቺ ልጅ mood እየያዘችብኝ ነው።
አደራሽን ዞቢ፣ ዛሬ ምንም አይነት ድራማ እሰራለሁ ብለሽ እንዳታስደነግጪ።
ስለምን ድራማ ነው? እኔ እናንተ እንተዋወቃለን?
ወይኔ ለማ ጀመራት ደግሞ።
ነቅነቅ።
ምንድን ነው ብሎ?
እሺ ዞዊ፣ ዛሬ እንግዲህ ምንም ድራማ የምትሰሪበት ምክንያት ያገኘሽ አይመስለኝም።
ይቅርታ የኔ እህት፣ ትተዋወቃላችሁ እንዴ? ለማ?
Mood እያልሽብኝ ብቻ ባልሆነ።
ይቅርታ፣ ስለምን mood ነው የምታወሪ? እኔ አላውቅሽም።
ለማ ሰላም ነው?
ደህና ነሽ አሚ?
ባይሆን ስለ አንቺ ብዙ ሰምቻለሁ። ህይወት እባላለሁ፣ የለማ ፍቅረኛ ነኝ።
አሜን።
ቆይ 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 ቆይ፣ ብቻ እኔም ባላወቀ ምናምን mood ለመያዝ act እያደረግሽ እንዳይሆን።
አላውቅሽም አልኩሽ እኮ የኔ እህት።
አረ ለማ አንድ ነገር በላት።
እኔ ምን ልበላት እንግዲህ።
አረ ብሌኗ ተሳስተሽ እንዳይሆን።
ቆይ ምን እየተፈጠረ ነው ያለው? ምንድን ነው ነገሩ?
እኔም አልገባኝ። በሉ ደህና ዋሉ። እንዴ ኧረ ጠብቂ።
ቆይ ምንድን ነው ዛሬ ቀን ሰው ሁሉ አብዷል እንዴ?
አይዞህ፣ ምን ለማድረግ እየሞከርሽ ነው? ኧረ ይመችሽ።
ግን እርግጠኛ ነሽ ብሌን?
ምን?
ለማንኛውም ተረጋጊ።
ለማንኛውም ግን ሌሎቻችሁም የወደፊት ህልማችሁን ብትነግሩኝ ደስ ይለኛል። በቅድሚያ ግን ያሬድ ማን ነው በፍቅሩ ሰው ገዳይ?
ምን የኔን?
አዎ ያንተን።
ህልም ላይ እንኳን ገና አልወሰንኩም።
አየሹ አይደለ? ገና ህልም ሳይኖረው እኮ ነው የሰው ህልም ላይ የሚያላግጠው።
መሰረት አልባ የሆኑ ህልሞች ለእኔ ከንቱ ውዳሴዎች ናቸው።
ጨዋታው ተጧጡፎ ቀጥሏል። እስቲ instructor እዚህ ላይ የሚሉት አንዳንድ ነገር ይኖራል?
እየጋለ መሄድ ይመስለኛል።
ሀሳባቸው smart ስለሆነ አንዴ እንስማቸው።
አድማጮቻችን እንግዲህ ባልታወቀ ምክንያት ስርጭታችንን እንድናቆም ተገደናል።
እሺ ያሬድ፣ ባልሳሳት መሰረት አልባ ስለሆኑ ህልሞች እያወራኸኝ ነበር።
አዎ፣ አንዳንዴ ስናልም ልናሳካቸው የምንችላቸው ህልሞች ቢሆኑ ደስ ይላል ባይ ነኝ።
እንዴ እና ታዲያ አንተ የኔ ህልም እንደማይሳካልኝ በምን እርግጠኛ ልትሆን ቻልክ?
በእናታችሁ እንዲህ ስትከራከሩ ልሰላሳላችሁ በጣም ደስ ይላል።
ቆይ ግን አንተ ህልም ሰዓሊ መሆን ነው?
አዎ።
እሺ ጥሩ። ስለዚህ አንተ እዛው ባለህበት ልትስለን ትችላለህ። እሺ ያሬድ፣ ስለ ህልምህና ስለ ስኬት እያወራህን ነበር።
ያ እኔ አሁን ባለሁበት ሁኔታ ማለም የምችለው ከ10ኛ ክፍል ወደ 11ኛ ክፍል ማለት ብቻ ነው። ምክንያቱም እሱ እጄ ላይ ስለሆነ።
ሞኝ የዕለቱን ብልህ ያመቱን አለች ይላል።
አንቺ ሴትዮ ምን አለ አሽሙርሽን ብትይኝ።
ሴትዮ? አንተ ልጅ ግን ቆይ ያመሃል።
ቤዝዬ ቆንጆ በቃ አትናደጂ። በንዴት ብዛት ደግሞ እንደ ትልቁ አሌክዛንደር እንደሞች።
አትሳሳት። ታላቁ አሌክሳንደር በንዴት ሳይሆን በመርዝ ነው የሞተው።
እኔ የማውቀው ግን ከኔ በላይ ሰው የለም በሚል መታበይ የተነሳ በንዴት ብዛት እንደሆነ ነው። አይደለ እንዴ ፈላስፋው?
The Great አሌክሳንደር እኔ እስከማውቀው ስለ አሟሟቱ ብዙ አይነት መላምቶች አሉ። አንተ እንዳልከው መታበይ እንዳለበት የሚታወቅ ሲሆን አንዳንዶች በወባ ነው ሲሉ፣ ሌሎቹ ደግሞ በታይፎይድ ነው ምናምን የሚሉም አሉ። የተወሰኑት ደግሞ ልክ ቤዛ እንዳለችው ተመርዞ ነው የሞተውም የሚሉም አሉ።
ፓ ድንቅ ማግባቢያ፣ ድንቅ አገላለጽ።
ምን?
እውነት ለመናገር ነገሮችን win win አድርገሽ ለማስታረቅ የሞከርሽውን አደንቃለሁ።
እኔ ግን ነገሮችን win win ለማድረግ አልሞከርኩም።
አደረግሽው እንጂ ሳታስቢ እኮ ስለ cause ኡና ስለ effect ኡ ነው ያወራሽው።
የቱ ነው cause ኡ? የቱ ነው effect ኡ?
ይኸውልሽ አሌክዛንደር መናደዱ cause ኡ ሲሆን መርዝ ጠጥቶ መሞቱ ደግሞ effect ኡ ነው።
እውነት ለመናገር እይታህን በጣም አደንቃለሁ። ግን አንተም አልበል።
በረከት future philosopher ነኝ።
በጣም ይገርማል። Class ኣችሁ ግን የ smart ኦች ስብስብ ነው።
የ smart ኦችና የሸበሎች ስብስብ ብንል አይሻልም?
Okay፣ አንተ ሸበላ ነኝ ብለህ ነው የምታስበው?
አሁና ከዚህ በላይ ውበት ከየት ይመጣል? እስኪ ተመልከች።
እኔ እንደዛ ለማለት ሳይሆን አይ ውበት subjective ነው ብዬ ስለማስብ ነው።
ምን ማለት ነው?
ማለት የፈለገችውማ ለአንቺ ቆንጆ ለእኔ ፉንጋ፣ ለእኔ ፉንጋ ደግሞ ለአንቺ ቆንጆ ሊሆን ይችላል ማለት ነው።
ከአንቺ ጋር ግን ጥሩ መግባባት የቻለን ይመስለኛል።
ልክ ነሽ ሀና። ይታደሉታል እንጂ አይታገሉትም።
አንቺን ግን ማን ልበል? አልተዋወቅኩሽም።
ሄለን እባላለሁ፣ የወደፊት ዲዛይነር።
የወደፊት አሽሙር አስተማሪ ብታይ አይሻልሽም?
እሺ፣ ዲዛይነር መሆን ነው የምትፈልጊው?
በትክክል።
አይ ጥሩ። እሺ፣ አንቺ ግን ፈቃደኛ ከሆንሽ ስምሽንና ህልምሽን ብትነግሪኝ ደስ ይለኛል።
ስሟ ጸጋ ሲሆን ህልሟ ደግሞ አሽቃባጭ መሆን ነው።
እስኪ አንተ ደግሞ እንደመጣላት ትከፈት።
ለማንኛውም ለዛሬ እዚህ ጋር ይበቃናል። ሌሎቻችን ደግሞ ቀስ በቀስ እንተዋወቃለን። በቃ ነገ አገኛችኋለሁ።
አዲሷ ጓደኛችን
እንደዛ ሳይሆን ግን ብለህ ብትጠራኝ ደስ ይለኛል።
እሺ አና፣ ቡና አፍልተን አጫጭሰን አሟሙቀን ምናምን ስላልተቀበልሽ ይቅርታ ለማለት ያህል።
ኧረ ችግር የለውም። እንደውም በጣም አመሰግናለሁ።
ሀና፣ የሳልኩትን ስዕል ላሳይሽ።
እሺ ዘራይ።
ወደድሽ?
በጣም ደስ ይላል። እምቅ ችሎታ ነው ያለህ። እሺ፣ ስዕሉን በደንብ ጨርሰውና ሌላ ቀን ደግሞ ወስደዋለሁ።
ደስ ይለኛል። በጣም አመሰግናለሁ።
አንተ ግን አሽቃባጭ ናት ምናምን ስትል ትንሽ አይደብርም?
አይ፣ እኔ እኮ talent ሽን ለማሳየት ያክል ነው እንጂ ክፋት አስቤ አይደለም።
አሀ፣ የኔ talent ማሽቃበጥ ነው ማለት ነው።
እውነት ለመናገር አንድ ትልቅ ድርጅት አንቺን የማሽቃበጥ brand ambassador አድርጎ ሊሾምሽ እንደሆነ ሰምቻለሁ። Guys ኦች አስባችሁታል? ያሬድዬን እንዴት ጉድ አደረገው። አሌክሳንደር በመርዝ ነው የሞተው ሲባል።
ኧረ እባክህ ዜማ ስራለት አንተ።
እሷ ትስራላት ሲ
ምን ነው እንዲህ የሚያስጨዋችሁ? ሳሚ ቹቹ ምንድን ነው? ሳሚ ተነስ። ምን እንደሚያስጨዋችሁ ንገረኝ።
አይ ምንም አይደለም።
ተናገር ብያለሁ። አለበለዚያ ውርድ ከራስህ።
አይ ቤዛ አሌክሳንደር በምንድን ነው የሞተው ብላ ጠየቀች። ከዛ ያሬድ በንዴት ነው አለ። ሌሎቹ ደግሞ በመርዝ ነው አሉ።
እሺ ከዛስ?
እኔ ስለደከመኝ ብቻ
ተናገር ብያለሁ አንተ ልጅ።
አይ በንዴት ነው በመርዝ ነው በመርዝ ነው በንዴት ነው እያለ እየተከራከረ እያለ እርሶ ገቡ። እንደውም እርሶ ይገቡ። አሌክሳንደር በምንድን ነው የሞተው ሲል
ናውጣ ወስላታ ጋጠወጥ ናውጣ። ሂድ። እኔ እንዲህ አይነት ስርዓት አልበኛ ተማሪ አልወድም። ምረጋጦት አንተ ምን አይነት ስርዓት አልበኝነት ነው? Class
አኒታ፣ አንቺ ግን በጣም አዝነሽ እንዴ? ለምን? ቆይስ ቅድም ምን ተባብለን ነበር? ስንት ቦታ ነው የፈለግኩሽ?
ወይኔ ቆንጆ፣ 10ኛ D class ገብቼ እኮ ነው።
እና አሁን ዴቭ የሚመጣበት ሰዓት አይደለ? አሁን አልነበር የተነጋገርነው?
እንደውም ዴቭ ወደኛ እየመጣ ነው። አሁኑኑ መጀመር አለብሽ።
የምርሽ ነው አኒታ? የምርሽ ነው አኒታ? አሁን ልጀምር? እሺ፣ ፊት ልነቅል ነው እንዳልጎዳ ያዥኝ። እሺ ቀስ በይ። ወይኔ ወይኔ ወገቤን አኒታ። እየመጣ እየመጣ እየመጣ።
ሶሲ ሶሲ፣ ምን ሆና ነው አንቺ?
እኔ እንጃ፣ ድንገት ስላንተ እያወራች ነው faint የነቀለችው።
ምን? እንዴት?
ዴቭን አፈቅረዋለሁ ግን ፍቅሬን ስነግረው እሷ አልረዳልኝ ነው ያለችው።
እና እኔም እንደማፈቅራት አትነግሪያትም?
ማለት አንተም ታፈቅራታለህ እንዴ ዴቭ?
እውነቴን ነው አንቺ፣ ስለ እሷ ሳላስብ እያላርም።
የምርህን ነው ዴቭ?